أبي وأمي يا
የተውበት እንባዎች። አዘጋጅ ዶክተር መሐመድ አልሪፊ፣ ተርጓሚ ሱለይማን ሐሰን። በአላህ ስም እጅግ በጣም አዛኝና ሩህሩህ በሆነው። ይህ መጽሐፍ በእውቁ ዳዒ ዶክተር መሐመድ አልሪፊዕ ፊ በጥኒል ሑት በሚል ርዕስ የተጻፈ ነው። በውስጡ አጫጭር የዘመናችን ሰዎች ታሪክና የረሱሉል አሚን ሰለላሁ ዐለይሂ ወሰለም ሰሓቦች ታሪክ ይገኝበታል። ርዕሱን የተውበት እንባዎች በሚል ቀይሬዋለሁ። ይህን ያልኩትም አላህ ሱብሓነሁ ወተዓላ በማመፅ ላይ የነበሩ ተውበት ያደረጉ ሰዎች ታሪክ በመሆኑ ነው። የሰው ልጅ ከስህተት መዳን አይችልም። ነገር ግን የተውበት በር ክፍት በመሆኑ ከወንጀሉ መጸጸትና የመዳኛው ብቸኛው መንገድ ነው። ዕውቁ የኢስላም ምሁር ሐሰን አልበስሪ አላህ ይዘንላቸውና አንድ ጊዜ ጥያቄ ተጠየቁ። ሰውየው ወንጀልን ይሰራል፣ ከዚያም ተውበት ያደርጋል፣ ነገር ግን ድጋሚ ይመለሳል። በዚህ ሁኔታ እስከ መቼ ይቀጥላል? በማለት ጠየቋቸው። እሳቸውም ሸይጣን ከሱ እስከሰለቸ ድረስ በማለት መለሱ። የሰው ልጅ ተውበት ማድረግን መዘንጋት የለበትም። አላህ ሱብሓነሁ ወተዓላ ተመላሾችን ይወዳልና ለባሪያዎቹ ያለውን ውዴታ በተለያየ የቁርአን አንቀጾችና በሐዲሰል ቁድስ ገልጾልናል። ከእነዚህም መካከል ለዳውድ ዓለይሂ ሰላም የተነገረው ተጠቃሽ ነው። አንተ ዳውድ ሆይ፣ ከኔ ጀርባቸውን የሰጡኝ ባሪያዎቼ ቢያውቁ ኖሮ እንዴት ሆኜ እንደምጠብቃቸው ከወንጀላቸው መስራት ወጥተው እኔን በመናፈቅ ይሞቱ ነበር። ዳውድ ሆይ፣ ይሄ እዝነቴ ወይም ውዴታዬ እኔ ሁሌም ለሚወነጅሉኝ ከሆነ ለነዛ እኔን ለሚፈሩኝማ እዝነቴና ናፍቆቴ እንዴት ሊሆን እንደሚችል ገምት። አላህ ሱብሓነሁ ወተዓላ ለእኛ ምህረትን ማድረግ እየጠበቀን ነው። ጊዜው ሳይዘገይ በሞት አፋፍ ላይ ሳንደርስ ወደ ጌታችን አላህ ሱብሓነሁ ወተዓላ ልንመለስ ይገባናል። በዚህ መጽሐፍ ውስጥ ያሉት ታሪኮች ለተውበት እንደሚያነሳሱና አይናችንን በእንባ እንደሚያረጥቡት አልጠራጠርም። ኢንሻአላህ አላህ ሱብሓነሁ ወተዓላ መጽሐፉን አንብበው ከሚጠቀሙ ሰዎች ያድርጉን። እስከ መጨረሻው ድረስ አብራችሁን ትቆዩ ዘንድ የምጋብዛችሁ ሙስዓብ ኡመይር ነኝ። የአይነ ስውሩ ጎል ሲያገባ። ሚስቴ የመጀመሪያ ልጄን ስትወልድ ዕድሜ ከ30 ዓመት አላለፈም ነበር። ይህችን ሌሊት ሁልጊዜ አስታውሳለሁ። ከጓደኞቼ ጋር በአንድ መዝናኛ ቦታ ውስጥ አሳለፍን። ሌሊቱን በሙሉ በእርባና ቢስ ወሬዎች የተሞላ ነበር። እንደውም በሐሜትና በሐራም ወሬዎች የተሞላ። አብዛኛውን ጊዜ እነሱን የማሳቁን ኃላፊነት የምወስደው እኔ ነበርኩ። ሰዎች ማማትም እነሱ ይስቃሉ። ሌሊቱን ብዙ ያሳኳቸው እኔ ነበርኩኝ። የሰዎችን ሁኔታ የማስመሰል የሚገርም ተሰጥኦ ነበረኝ። ድምፄን፣ ቅላጼን እንደፈለግኩኝ መቀያየርን ተክኛለሁ። የምቀልድበትን ሰው ድምፅ በትክክል ለመሆን እስከሚቀርብ ድረስ ማስመሰል እችል ነበር። አዎ፣ በዚያም በዚህም ላይ አሾፍ ነበር። ከኔ ማንም ሰላም አይሆንም፣ ጓደኞቼም ቢሆኑ እንኳ። እንዲያውም የተወሰኑ ሰዎች ከምላሴ ሰላም ለመሆን ሲሉ ይርቁኝ ነበር። በዚች ሌሊት አንድ ጊዜ በገበያ ማዕከል ሲዘዋወር ባየሁት አንድ አይነ ስውር ሰውዬ መቀለዴን አስታውሳለሁ። እግሬን ፊት ለፊት አስቀመጥኩ። ተደናቅፎ ወደቀ። ራሱን አዟዙሮ ምን እንደሚል አያውቅም። ሳቄ በገበያ ማዕከሉ ማስተጋባት ጀመረ። እንደ ልማዴ ወደ ቤቴ ዘግይቼ ተመለስኩ። ሚስቴ እየጠበቀችኝ አገኘኋት። በጣም በሚያሳዝን ሁኔታ ላይ ነበረች። ስልል ባለ ድምፅ ራሺድ የት ነበርክ አለችኝ። እንደለመድኩት እያሾፍኩኝ ማርስ ላይ ብዬ መለስኩላት። በእውነቱ ጓደኞቼ ጋር ነበርኩ አልኳት። የመድከም ምልክቶች ይታዩባታል። እምባ እየተናነቃት ራሺድ፣ እኔ በጣም ደከምኩ፣ የመውለጃዬ ጊዜም በጣም በመቅረቡ ግልጽ ነው። ድምፅ አልባ እንባዎቿ በጉንጮቿ ላይ ተንጠባጠቡ። ሚስቴን ችላ እንዳልኳት ተገነዘብኩኝ። በፌዝ የማሳልፋቸው እንቅልፍ አልባ ሌሊቶች መቀነስና በእርሷ ጉዳይ ማተኮር እንዳለብኝ ወሰንኩኝ። በተለይ እሷ 9ኛ ወር ላይ ነው ያለችው። በአፋጣኝ ወደ ሆስፒታል ወሰድኳት። የማዋለጃ ክፍል ገባች። ስቃይን እያስተናገደች ለብዙ ሰዓታት ቆየች። በተሟጠጠ ትዕግስት መውለዷን እየተጠባበቅኩኝ ነው። ምጧ እጅግ አስቸጋሪ ሆነ። እስኪደክመኝ ድረስ መውለዷን ረጅም ጊዜ ተጠባበቅኩኝ። ከዚያም ወደ ቤት ሄድኩኝ። ስትወልድ እንዲያበስሩኝ የስልክ ቁጥሬን እነርሱ ዘንድ አስቀምጫለሁ። ከሰዓታት በኋላ የሳሊምን መወለድ ሊያበስሩኝ ደወሉ። ወዲያው ወደ ሆስፒታል ገሰገስኩኝ። ያለችበትን ክፍል ስጠይቅ ሲመለከቱኝ መጀመሪያ ባለቤቴን ያዋለደቻትን ነርስ ማናገር እንዳለብኝ ነገሩኝ። ጮኩባቸው። ማንኛዋን ነርስ? ዋናው ነገር ልጄን ሳሊምን ማየት ነው አልኩ። መጀመሪያ ነርሷን አናግራት አሉኝ። ነርሷ ስለ ችግርና ቀደርን ስለ መውደድ አወራችኝ። ከዚያም እንዲህ አለችኝ። ልጅህ የአይኑ ብርሃኑን አጥቷል። እንባዬን መቆጣጠር አልቻልኩም። በገበያ ላይ ሲዘዋወር የነበረውን አይነ ስውር አስታወስኩት። ገፍትሬው ሰዎችን ያሳቅኩበት። ሱብሃንአላህ። በሰፈሩት ቁና መሰፈር አይቀርም። ለትንሽ ጊዜ ደንዝዤ ቀረው። ምን እንደምል አላውቅም። ሚስቴንና ልጄን አስታወስኩኝ። ነርሷ ላሳየችኝ ርኅራሄ አመስግኛት ለማየት ወጣሁ። ሚስቴ ምንም አላዘነችም ነበር። በአላህ ውሳኔ የምታምን ጠንካራ ነበረች። የአላህ ውሳኔ ወዳጅ የሆነች፣ ብዙ ጊዜ በሰዎች ማሾፍን እንዳቆም መክራኛለች። ሁልጊዜ ትደግምልኝ ነበር፣ ሰዎችን አትማ። ከሆስፒታል ወጣን። ሳሊምም ከእኛ ጋር አብሮ ከሆስፒታል ወጣ። በእውነት ለእውነት ለመናገር የእሱ ጉዳይ ብዙ አያሳስበኝም ነበር። ከቤት ውስጥ እንደሌለው አድርጌ ቆጠርኩት። ማልቀሱ ሲበረታ ወደ ሳሎን እሸሻለሁ። ሚስቴ በተቃራኒው በጣም ታስብለታለች፣ በጣም ትወደዋለች። እኔ ግን አልጠላው፣ ግን ልወደው አልቻልኩም። ሳሊም አደገ፣ መዳህ ጀመረ። ሲድህ እንግዳ ነገር ነበር። ዕድሜው ወደ 1 ዓመት ተቃረበ። መራመድ መሞከር ያዘ። አካለ ጎዶሎ መሆኑን አወቅን። ከመጀመሪያው በላይ በነፍሴ ላይ እጅግ ከበዳት። ከሱ በኋላ ሚስቴ ዑመርና ኻሊድ የተባሉ ሁለት ልጆችን ወለደችልኝ። ዓመታት አለፉ። ሳሊምም አደገ፣ ወንድሞቹም አብረው አደጉ። ቤት መቀመጥ አልወድም ነበር። ብዙ ጊዜ ከጓደኞቼ ጋር ነበር። እውነቱን ለመናገር በእጃቸው ያለው መጫወቻቸው ነኝ። ሚስቴ እኔን ለማስተካከል ተስፋ አትቆርጥም።
አሁን የምትከታተሉት ቪዲዮ አላለቀም። Subscribe እንዴት ማድረግ እንዳለብን ከምናሳየው ማስታወቂያ በኋላ ፕሮግራሙ ይቀጥላል። ወበረካቱሁ ውድ የቢላል ቲዩብ በዩቱብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ ወይም notification እንዲመጣላችሁ፣ notification ማለት መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ይሄው አሁን እኔ ነካሁት፣ አንዴ ነካሁት። እንደዚህ ጽሁፍ ድንገት ሊመጣላችሁ ይችላል። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። በቃ ከታች ያለውን ምንም መንካት አያስፈልጋችሁም። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ይህንን ይመስላል ማለት ነው። መልካም ቆይታ ከቀሪው ፕሮግራም ጋር። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ዘውትር አላህ እንዲያስተካክለኝ ዱዓ ታደርግልኛለች። በአስቀያሚ ተግባሮች አትቆጣም። ነገር ግን ወንድሞቹን እየተንከባከብኩኝ ሳሊምን ችላ ብዬ ስታየኝ ታዝንብኝ ነበር። ሳሊም አደገ፣ የኔም ጭንቀት ከሱ ጋር አብሮ አደገ። ባለቤቴ ሳሊምን የአካል ጉዳተኞች ትምህርት ቤት ለማስገባት ስትፈልግ እኔ ጉዳይም አልነበር። ዓመታት ሲያልፉ አልታወቀኝም። ቀኖች ተመሳሳይ ናቸው። እንቅልፍ፣ ምግብ፣ እንቅልፍ አልባ ሌሊቶች ተመሳሳይ። ጁምዓ ከቀኑ 5 ሰዓት ላይ ነቃሁኝ። ከኔ አንጻር በማለዳ ነው የተነሳሁት። ለባብሼ ሽቶ ተቀባሁኝ። ልወጣ ስል በሳሎን በኩል አለፍኩኝ። የሳሊም እይታ ግን አስቆመኝ። ተንሰቅስቆ እያለቀሰ ነበር። ከሕፃንነቱ ጀምሮ ሳሊም ሲያለቅስ ስለ ለቅሶ ትኩረት ሰጠው ይህ የመጀመሪያዬ ነው። 10 ዓመታት ሲያልፉ ወደ እርሱ አንድ ቀንም ዞርም አልልም ነበር። ዝም ብዬ ላልፈው ሞከርኩ፣ ግን አልቻልኩም። እኔ እዛ ቤት ውስጥ ሆኜ እናቱን ሲጣራ እየሰማሁት ነው። ወደ እሱ ዞርኩኝ፣ ቀረብኩት። ሳሊም ለምን ታለቅሳለህ አልኩት። ድምፄን ሲሰማ ማልቀሱን አቆመ። እንደ ተጠጋሁት ያወቀ ጊዜ በትንንሽ እጆቹ ዙሪያውን መዳሰስ ጀመረ። ወይ ጉድ! አይገርምም? ከእኔ መራቅ እንደሚፈልግ ተረዳሁኝ። ዛሬ ነው እኔን ያወቅከኝ? ከ10 ዓመታት በፊት ጀምሮ የት ነበርክ? የሚል ይመስላል። ተከታተልኩት። ወደ ራሱ ክፍል ገብቶ ነበር። የሚያለቅስበትን ምክንያት አልናገር አለኝ። ካግባባሁት በኋላ ለምን እንደሚያለቅስ ይነግረኝ ጀመር። ምክንያቱን ስሰማ ውስጤን እንደ ኤሌክትሪክ ነዘረኝ። ምክንያቱ ምን እንደሆነ ታውቃለህ? እንደለመደው ወደ መስጂድ የሚወስደው ወንድሙ ዑመር ዘገየበት። ሰላቷ ደግሞ የጁምዓ ሰላት ናት። አወለ ሶፍ ላይ ቦታ አላገኝም ብሎ ፈራ። ዑመርን ተጣራ። እናቱንም ደጋግሞ ደጋግሞ ተጣራ። ነገር ግን ምላሽ አጣ። ከዚያም አለቀሰ። ስውር ከሆኑት አይኖቹ የሚፈልቁት እንባዎችን እያየው ነው። ንግግሮቹን መሸከም አልቻልኩም። በእጄ አፌን ያስኩና ሳሊም ሆይ ለዚህ ነው ያለቀስከው አልኩት። አዎን አለኝ። ጓደኞቼን ረሳው፣ ዝግጅቱንም ረሳውኝ። ሳሊም አትዘን አልኩት። ዛሬ መስጂድ ማን እንደሚወስድህ ታውቃለህ አልኩት። በእርግጥ ዑመር ነው፣ ነገር ግን ብዙ ጊዜ ይዘገያል አለኝ። አይደለም እኔ ነኝ የምወስድህ አልኩት። ሳሊም ተገረመ፣ አላመነም። እየቀለድኩበትም መሰለው። አሰብ አደረገና ድጋሚ ያለቀሰ። በእጄ እንባዎቹን አበስኩለት። እጁን ይዤ በመኪና ላደርሰው አሰብኩ። መስጂዱ ቅርብ ነው፣ በእግሬ ነው መሄድ የምፈልገው በማለት እምቢ አለኝ። አዎ ወላሂ ይህንን ነው ያለኝ። እኔ ለመጨረሻ ጊዜ መስጂድ መቼ እንደገባው አላስታውስም። ነገር ግን አሁን ወደ መስጂድ የሄድኩባት ጊዜ የአላህ ፍራቻ ውስጤ የተሰማኝና በወንጀል ወይም የአላህን ሐቅ በማጓደል ባሳለፍኩት በርካታ ዓመታት የተጸጸትኩበት የመጀመሪያ ጊዜ ናት። መስጂዱ በሰጋጆች የተሞላ ነበር። ቢሆንም ለሳሊም አወለ ሶፍ ላይ ቦታ አገኘውለት። የጁምዓን ኹጥባ አብረን ሰማን። ሳሊም ከጎኔ ሰገደ። ይልቁንስ እኔ ከጎኑ ሰገድኩ ብል ይቀላል። ሰላቱ ካለቀ በኋላ ሳሊም ቁርአን እንድሰጠው ጠየቀኝ። እንግዳ ነገር ሆነብኝ። አይነ ስውር ሆኖ ሳለ እንዴት ይቀራል? ጥያቄውን ችላ አልኩት። ነገር ግን ስሜቱን እንዳልጎዳው በሚል ፍራቻ ቁርአን አንስቼ ሰጠሁት። ሱራቱል ካፍን እንድከፍትለት ጠየቀኝ።
አንዴ ገጹን ሌላ ጊዜ ማውጫውን ደጋግሜ ማየት ጀመርኩ። መጨረሻ ላይ ያገኘሁት። ቁርአኑን ተቀበለኝና ፊት ለፊቱ አስቀመጠው። ሱረቱል ካፍን መቅራት ጀመረ። አይኖቹ ማየት የተሳናቸው፣ ያ አላህ፣ ሱረቱል ካፍን ሙሉ በሙሉ በቃሉ ሐፍዞታል። ለራሴ አፈርኩ። ቁርአን ያስኩኝ። መላ አካላቴ ሲንቀጠቀጥ ይሰማኛል። ቀራው ቀራው፣ ለረጅም ጊዜ ቀራው። አላህ ሱብሓነሁ ወተዓላ እንዲምረኝና ቅኑን ጎዳና እንዲመራኝ ለመንኩት። አልቻልኩም። እንደ ሕፃን ልጅ ማልቀስ ጀመርኩ። ከፊሉ ሰዎች ሱና እየሰገዱ ነበር። ከነሱ አፈርኩኝ። ለቅሶዬን ለመሸሸግ ሞከርኩ። ነገር ግን ለቅሶዬ ወደ መንሰቅሰቅ ተሸጋገረ። ትንሽዬ እጄ ፊቴን ሲነካኝ ታወቀኝ። እንባዬንም አበሰልኝ። ሳሊም ነበር። ወደ ደረቴ አስጠጋሁት። ወደ እርሱ ተመለከትኩና በውስጤ እንዲህ አልኩ፣ እውሩ አንተ አይደለህም፣ እኔ ነኝ እውሩ። ወደ እሳቴ ከሚጎተጉቱኝ ወንጀለኞች ኋላ እየተነዳሁ ነበርና እኔ ነኝ እውሩ አልኩኝ። ወደ ቤት ተመልሰን ሚስቴ ሳሊም የት ሂዶ ነው ብላ በጣም ተጨንቃ ነበር። ነገር ግን እኔ ከሳሊም ጋር ጁምዓ መስገዴን ስታውቅ ጭንቀቷ ወደ እንባ ተቀየረ። ከዚያች ቀን ጀምሮ በመስጂድ ሰላተል ጀማዓ አልፎኝ አያውቅም። ከመጥፎ ጓደኞቼ ራቅኩኝ። ከመስጂድ የተዋወቅኳቸው መልካም ጓደኞችን እንደ አዲስ ያዝኩኝ። ከእነርሱ ጋር የኢማንን ጣዕም ቀመስኩኝ። ዱንያ አዘናግታኝ የነበሩ በርካታ ነገሮችን ከእነርሱ ተማርኩኝ። ዳዕዋ ካለ፣ ሙሐደራ ካለ አያልፈኝም። ሰላት ፈጽሞ አያመልጠኝም። ዊትርም አያልፈኝም ነበር። በወር ውስጥ ቁርአንን በርካታ ጊዜ አከተምኩ። ሐሜትን፣ በሰዎች ላይ ማፌዝን አላህ እንዲምረኝ በመከጀል ምላሴን በዚክር አረጠብኩ። ቤተሰቦቼ ጋር በጣም እየቀረብኩ እንደሆነ ተሰማኝ። በሚስቴ አይኖች ላይ ይታዩ የነበሩት የስጋትና የፍርሃት እይታዎች ፈጽመው ጠፉ። ከልጄ ሳሊም ፊት ላይ ፈገግታ ጠፍቶ አያውቅም። ለሚያየው ሰው ሁሉ ዱንያ በውስጧ ያለውን ሁሉ በእጁ እንዳስገባ ሊያስበው ይችላል። አላህ በዋለልኝ ጸጋ እጅግ በጣም አመሰገንኩት። አንድ ቀን መልካሞቹ ጓደኞቼ ለዳዕዋ ራቅ ወዳለ ስፍራ ለመጓዝ ወሰኑ። በመሄዱ ላይ አመነታሁኝ። አላህ እንዲመርጥልኝ ጠየቅኩት። ሚስቴንም አማከርኳት። አትቀበለውም ብዬ ጠብቄ ነበር። ነገር ግን ተቃራኒው ሆነ። በጣም ተደሰትኩኝ። እንደውም አበረታታችኝ። ከዚህ በፊት ሳላማክራት ለወንጀልና ለአመፅ ስጓዝ ነበር የምታውቀኝ። ወደ ሳሊም ፊቴን አዞርኩ። ሙሳፊር መሆኔን ነገርኩት። በትንንሽ እጆቹ እቅፍ አድርጎኝ ይዞ ተሰናበተኝ። 3 ወር ከግማሽ ከቤቴ ራቅኩኝ። በእነዚህ ጊዜያት ውስጥ ሲመቻችልኝ ሚስቴ ጋር ደውል፣ ልጆቼንም አወራ ነበር። በጣም ናፍቀውኛል። አህ፣ ሳሊም እንዴት ነበር የናፈቀኝ! ድምፁን መስማት ተመኘው። ከተሳፈርኩ ጀምሮ ያላወራሁት እሱን ብቻ ነው። በምደውልበት ጊዜ ወይ መስጂድ ወይ መድረሳ ይሆናል። ለሚስቴ ሳሊም እንደናፈቀኝ በነገርኳት ቁጥር በደስታ ትስቅ ነበር። ለመጨረሻ ጊዜ የደወልኩ ጊዜ ሲቀር የዛን ጊዜ የምጠብቀውን ሳቋን አልሰማውም። ድምጿ ተቀይሯል። ብቻ እንዲህ አልኳት፣ ሰላምታዬን ለሳሊም አድርሽልኝ። እሷም ኢንሻአላህ ብላ ዝም አለች። በመጨረሻም ወደ ቤቴ ተመለስኩኝ። በሩን አንኳኳሁኝ። ሳሊም ቢከፍተው ብዬ ተመኘሁኝ። ነገር ግን 4 ዓመት ያልሞላው ልጄ ኻሊድ በሩን በመክፈት አስደነገጠኝ። በእጆቼ ታቀፍኩት። ባባ ባባ እያለ ይጮኻል። እቤት ስገባ ለምን እንደደነገጥኩኝ ግን አላውቅም። ከተረገመው ሸይጣን በአላህ ተጠበቅኩኝ። ባለቤቴ ወደ እኔ መጣች። ፊቷ ተቀያይሮ ነበር። ደስተኛ ለመምሰል እየሞከረች ነው። አተኩሬ ተመለከትኳት። ከዚያም ምን ሆንሽ አልኳት። ምንም ምንም አልሆንኩም አለችኝ። በድንገት ሳሊምን አስታወስኩ። ሳሊም የት ነው አልኳት። ራሷን አቀረቀረች። ምላሽም አልሰጠችኝም። ትኩስ እንባዎቿ በጉንጮቿ ላይ ዱብ ዱብ አሉ። ጮህኩባት። ሳሊም ሳሊም የት ነው? በዚህ ጊዜ የልጄን የኻሊድን እንጂ ሌላ ድምፅ አልሰማሁም ነበር። ኻሊድ አፍ ባልፈታ አንደበቱ ባባ ባባ፣ ኻሊድ አላህ ጋር ጀነት ሲል ተናገረ። ሚስቴ መቆም አልቻለችም ነበር። አምርራ አለቀሰች። ልትወድቅ ተቃረበች። ከቤት ወጣሁኝ። ከዛ በኋላ ከመምጣቴ 2 ሳምንት በፊት ወባ ታሞ ሚስቴ ሆስፒታል ወስዳው እንደነበረና ህመሙ እንደጠናበት በዚያውም ሩሁ ከአካሉ እንደተለየች አወቅኩኝ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።